እውነት አትርፈው በመመለስ ፈንታ ከስረው የሚመለሱ፣ ተቀድሰው በመምጣት ፈንታ ረክሰው የሚመለሱ፣ በበረከት ፈንታ መርገምን ተጋብዘው የሚመለሱ፣ በሚጸድቁበት ስፍራ ተኮንነው የሚመለሱ ብዙ ሰዎች ሰገል ያነሱ አሕዛብ እንዳሉ ታውቃላችሁ። አይወርድም አይወለድም የሚሉ ልደቱን የማያምኑ ሰዎች በዚህ ዘመን ዛሬ ብዙ ሰው ኢየሩሳሌም የሚሄደው ሊሰግድ አይደለም፣ ፎቶ ሊነሳ ነው። እውነት ለመነጋገር ገዳም ላይ የሚሄደው ሰው ለማስታወሻ እያለ ፎቶ ለመነሳት ነው። ፎቶ መነሳቱ ምናልባት አስፈላጊ ከሆነ በአስፈላጊው ሰዓት ሊሆን ሊደረግ ይችላል። ግን የመጣንበትን የሄድንበትን ዓላማ ግን መርሳት ትልቅ ስህተት ነው። ዕጣ ፈንታቸውን በኮከብ የሚወስኑ ሰዎች፣ ኮከብ አይገጥምም የሚሉ ሰዎች እንዳሉ ታውቃላችሁ። የኛ የሆነ ኮከብ የለንም። በነገራችን ላይ ኮከብ ያለው በቦታው በሰማይ ላይ ነው። ኮከብ መራራ ቢሆን ነው ይላል። የሚመርም ኮከብ የለም፣ የሚጣፍጥም ኮከብ የለም። መልአክ ቢበድል መልአክን ለማዳን መልአክ አልሆነም። ሰው ቢበድል ሰውን ለማዳን ሰው ሆነ። በዚህም ቅር አልተሰኙም። ብቻ በተጠቀሰው ግን መኖር የማይፈልጉ፣ ስለ ንስሐ ይጠቅሳሉ፣ ግን ንስሐ አይገቡ። ስለ ጾም ይጠቅሳሉ፣ አይጾሙ። ስለ ጸሎት ይጠቅሳሉ፣ አይጸልዩ። ስለ ይቅርታ 40 ጥቅስ ይጠቅሳሉ፣ ይቅርታ በሉ ሲባሉ ግን ፈቃደኞች አይደሉም። ዮሐንስ አፈወርቅ ምን ይላል? አንተ አይሁዳዊ ለሄሮድስ እንደነገርከው እባክህ ለእኔም ንገረኝ። ለሄሮድስ ክርስቶስ በየት እንደሚወለድ እንዳስረዳኸው ለእኔም እባክህ አስረዳኝ። ለሱ ይገለው ዘንድ ነገርከው፣ ለእኔ ግን እሰግድለት ዘንድ ለምን አትነግረኝም? ይላል። የሚደንቅ እኛ ቤተ ክርስቲያን እናትና ልጁን ነጣጥላ የምትፈጽመው የአምልኮ ስርዓት የላትም። ልጇን እናመልካለን፣ እናቱን ደግሞ እናከብራለን። ከሦስቱ ነገስታት ደግሞ አንዱ ኢትዮጵያዊ ነው። ይህ በዲዳስፋር የሚባለው ኢትዮጵያዊ ነው። ሊቃውንቱ በዲዳስፋር የሚባለውን ንጉስ ባዚን ብለው ለእኛ ክርስቶስን መስበክ ሰበር ዜና ነው። ያገኙት በድሃ ቤት ነው። በድሃ ቤት ተኝቶ ነው ያገኙት። ያደፈ ልብስ ለብሶ ነው ያገኙት። አይ ተሳስተን ይሆን እንዴ? እኛ እኮ ንጉሥ ተወለደ ብለን ነው የመጣ ነው፣ እንዴት በእንዲህ አይነት ቤት ብለው አልተጠራጠሩ። አምነው ስለመጡ ወድቀው ሰገዱለት ይላል። እኛ መኖሪያ ቤታቸውን አይተን እኮ የናቅናቸው ሰዎች። ከመስጠት በፊት ማመን ይቀድማል። ብዙ ሰው ልቡን ሳይከፍት ሳጥኑን ይከፍታል። ልቡን ለእግዚአብሔር ሳይሰጥ ገንዘቡን ለእግዚአብሔር ይሰጥ። ወርቅ አበረከቱለት ለንግስናው፣ ዕጣን አበረከቱለት ለክህነቱ፣ ከርቤ አበረከቱለት ለሞቱ። ትልቁ አስራት ግን ለእግዚአብሔር ጊዜ መስጠት ነው። እግዚአብሔርን ምናደምጥበት ጊዜ፣ ምንሰማበት ጊዜ ቢኖረን ቢወለድ አልጋ ወራሽ ሆኖ ይወለዳል እንጂ ንጉሥ ሆኖ ይወለዳል? ከመወለዱ በፊት ንጉሥ፣ ሲወለድ ንጉሥ፣ ከተወለደ በኋላ የዘላለም ንጉሥ ኢየሱስ ክርስቶስ ብቻ። ጠቢባን ናቸው፣ ጠቢቡን ፈልገው መጡ። ነገስታት ናቸው፣ ንጉሱን ፈልገው መጡ። ባለሀብቶች ናቸው፣ ባለጸጋውን ፈልገው መጡ። የተወለደውን ንጉሥ ሳያገኙ መሞት፣ በቤተልሔም የተወለደውን ሕፃን አማኑኤልን ሳያገኙ መሞት እጅግ ያሳዝናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር። ቅዳሴ ላይ በዕለተ እሑድ የሚነበበውን ቅዱስ ወንጌል እንማራለን። ዛሬም የትምህርታችን መነሻ ሐሳብ የተወለደው የአይሁድ ንጉሥ ወዴት ነው የሚል ይሆናል። የማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ ተመዝግቦ እናገኘዋለን። ከቁጥር 1 ጀምሮ እስከ 13 ቅዳሴ ላይ ሲነበብ ትሰሙታላችሁ ብዬ ተስፋ አደርጋለሁኝ። ለትምህርታችን ግልጽ እንዲሆንልን እኔም ባነበው ደስ ይለኛል። እንዲህ ይላል ቃሉ። ኢየሱስ በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናት አለቆች፣ የሕዝቡ አለቆች፣ ጸሐፎች ሁሉ ሰብስቦ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። ኮከቡ እነሆ በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የተወለደው የአይሁድ ንጉሥ ወዴት ነው? ይህን ቃል የተናገሩት ትንቢት ካልተነገረላቸው፣ ሱባኤ ካልተቆጠረላቸው ከአሕዛብ ወገን የሆኑ ሰብአ ሰገል ናቸው። ሦስቱ ነገሥታት። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። የስነ ከዋክብት፣ የስነ ፈለክ ተመራማሪዎች እንደማለት ነው። በአሁኑ አነጋገር ደግሞ ግልጽ ለማድረግ የህዋ ሳይንስ የሚያጠኑ እንደማለት ነው። የሚመሩት ሕዝብ፣ የሚያስተዳድሩት ሀገር፣ የሚያሰልፉት ሰራዊት አላቸው። የሚመሩትን ሕዝብ ወደ ጎን ትተው ሰራዊቶቻቸውን በትነው ግዛታቸውን ጥለው ወርቁን፣ ዕጣኑን፣ ከርቤውን ጭነው የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከሩቅ ምስራቅ ወደ ኢየሩሳሌም መጡ ይላል። መቼ መጡ የሚል ጥያቄ ከተነሳ ክፍሉ ሲነግረን እንዲህ ነው የሚለን፣ ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ። ኢየሱስ በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ ነው የሚለው። መቼ መጡ ለሚለው ጥያቄ በተወለደ ጊዜ ነው። ክርስቶስ የተወለደ ዕለት ተነስተው በ2 ዓመት ደርሰዋል። በዚህ ክፍል ላይ ክርስቶስ የተወለደበትን ቦታና ዘመን ጠቅሶ ቅዱስ ማቴዎስ ይነግረናል። በይሁዳ ቤተልሔም ብሎ የተወለደበትን፣ በንጉሱ በሄሮድስ ዘመን ብሎ ደግሞ የተወለደበትን ዘመን ጠቅሶ ይነግረናል። እውነት ነው። ኢየሱስ ክርስቶስ የይሁዳ አንበሳ ኢየሱስ ክርስቶስ ነው ተብሎ የተነገረለት በይሁዳ ግዛት ተወልዷል። የዳዊት ልጅ ኢየሱስ ክርስቶስ ተብሎ የተነገረለት የይሁዳ ከተማ በሆነች በቤተልሔም ተወልዷል። ቅድመ ዓለም ያለ እናት ከአብ ተወልዷል። ከዘመን በኋላ ደግሞ ያለ አባት ከእመቤታችን ተወልዷል። አንዱ ክርስቶስ ሁለት ልደት አሉት። ለመጀመሪያው ልደቱ እናት የለውም፣ ለሁለተኛው ልደቱ ደግሞ አባት የለውም። የመጀመሪያው ልደቱ የማይታይ፣ ሁለተኛው ልደቱ የሚታይ፣ የመጀመሪያው ልደቱ ዘላለማዊ፣ ሁለተኛው ልደቱ ደግሞ በዘመንና በቦታ ውስጥ የሆነ ነው። ለዚህ ነው በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን ብሎ የተወለደበትን ቦታና የተወለደበትን ዘመን ጠቅሶ የሚነግረን ማለት ነው። የተወለደው የአይሁድ ንጉሥ ወዴት ነው አሉ። 12 ነገስታት ሁነው ነው በዓለ ልደቱን ለማክበር ወደ ኢየሩሳሌም የመጡት። ዘጠኙ መንገድ ላይ ቀርተዋል። እንግዲህ አባቶቻችን በትርጓሜ እንደነገሩን በጦርነት ተነስቶባቸውም ቢሉ፣ በረሃብም ምክንያትም ቢሉ፣ ስንቅ አልቆባቸዋልም ቢሉ ብቻ በምክንያት ቀርተዋል። ሦስቱ ነገስታት ግን መሊኩ ማንቲሱራ በዲዳስፋር ይባላሉ። የተወለደውን ሳናይ ወደኋላ አንመለስም ብለው ወደ ኢየሩሳሌም ጉዟቸውን አድርገዋል። ዘጠኙ መንገድ ላይ ቀርተዋል። መንገድ ላይ ከመቅረት መድኃኔ ዓለም ሁላችንንም ይሰውረን። ምክንያት በማቅረብ እነዚህ ነገስታት መንገድ ላይ ቀሩ። ምክንያት መደርደር ከበረከት በረከት አልባ ያደርጋል። ምክንያት መደርደር ከክብር ያጎላል። ምክንያት ማቅረብ መንገድ ላይ ያስቀራል። ዛሬም በእውነት ምክንያት በመደርደር ከቅዳሴው በረከት፣ ከኪዳኑ በረከት የተለዩ፣ ከብዙ የበረከት ስራዎች የተለዩ ወገኖቻችን ብዙ ናቸው። ጽናት ጎሎን መንገድ ላይ የቀረን ሰዎች ራሳችን ማየት መቻል አለብን። ብዙዎቻችን ጽናት ጎሎን መንገድ ላይ ቀርተናል። መንፈሳዊ ዝለት አጋጥሞናል። ለእግዚአብሔር ያለን ፍቅር ቀንሷል። የጀመርነውን መንፈሳዊ ጉዞ አቋርጠናል። ትናንትና ሌሊት በሰዓታት፣ ማለዳ በኪዳን፣ ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክደት ተለውጦባቸዋል። ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዛሬ ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልቹዎች ሆነዋል። ትናንትና ዘምረው ዘምረው የማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንትና ሌሎችን በጸሎት ይረዱ የነበሩ ትጉሆች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። በእውነት ጽናት ከማጣት፣ ተቀድሶ ከመርከስ፣ ወደኋላ ከመመለስ፣ መንገድ ላይ ከመቅረት መድኃኔዓለም ሁላችንንም ይጠብቀን። እነዚህ ነገስታት ዘጠኙ መንገድ ላይ ቀርተዋል። ሶስቱ ግን በመንገድ የሚደርስባቸውን መከራ ተቋቁመው ተግዳሮቱን ችለው ጉዟቸውን ቀጥለዋል። 2 ዓመት ነው የተጓዙት፣ ያውም በባዶ እግራቸው። በነገራችን ላይ የመጀመሪያዎቹ በሐዲስ ኪዳን ላይ የመጀመሪያዎቹ መንፈሳዊ ተጓዦች ሰብአ ሰገል ናቸው። መንፈሳዊ ጉዞን ያስተማሩን ማለት ነው። ዛሬ ግሸን ላሊበላ ለምናደርገው መንፈሳዊ ጉዞ መነሻዎቻችን ሰብአ ሰገል ናቸው። እነሱ የደከሙት የተጓዙት 2 ዓመት ነው፣ ያውም በባዶ እግራቸው። እንደ ዛሬ ዘመናዊ መጓጓዣ ትራንስፖርት በሌለበት ዘመን 2 ዓመት ሙሉ ተጓዙ። እኛ ዛሬ 5-6 ቀን ለምናደርገው መንፈሳዊ ጉዞ አመላችን የከፋ ነው። አንዳንዶቹ ከቦታ ለውጥ በስተቀር የቤታቸውን አመል ያልተው ብዙ ሰዎች አሉ። በእውነት አትርፈው በመመለስ ፈንታ ከስረው የሚመለሱ፣ ተቀድሰው በመምጣት ፈንታ ረክሰው የሚመለሱ፣ በበረከት ፈንታ መርገምን ተጋብዘው የሚመለሱ፣ በሚጸድቁበት ስፍራ ተኮንነው የሚመለሱ ብዙ ሰዎች አሉ። የሚሄዱበትን ዓላማ ካለማወቅ የተነሳ እንዲህ ከመሆን እግዚአብሔር ይሰውረን። እነዚህ ነገስታት ግን መከራውን ሁሉ ችለው 2 ዓመት ሙሉ ደከሙ። የተወለደው የአይሁድ ንጉሥ ወዴት ነው እያሉ። የሚገርመው ነገር አይሁድ ንጉሳቸው መሆኑን አላመኑም። ሲወለድም ሲሰቀልም ንጉስነቱን ያመኑ አሕዛብ ናቸው። ሲወለድ ከአሕዛብ ወገን የሆኑ ሰብአ ሰገል ንጉስነቱን አምነዋል። ሲሰቀል ደግሞ ከአሕዛብ ወገን የሆነው ጲላጦስ የተባለው የአይሁድ ንጉስ ኢየሱስ ናዝራዊ ንጉሥ አይሁድ፣ ኢየሱስ የአይሁድ ንጉስ ነው በማለት ከመስቀሉ በራስጌ በሶስት ቋንቋ ጽፏል። ሲሰቀልም ሲወለድ የሚያመኑ ንጉስነቱን አሕዛብ ናቸው። እስራኤል ከነሱ ቢወለድ ናቁት፣ አብዝቶ ቢቀርባቸው አብዝተው ራቁት። የቅርብ ጸበል የልጥ መንከሪያ ይሆናል ይላሉ አባቶቻችን። መቼም ዛሬም እኛ በቅርብ ላገኘነው ነገር ትኩረት አንሰጠውም። በቅርብ ያሉ ሰዎች በጸበሉ ተጠምቆ አይፈወሱም። ከሩቅ የመጣ ሰው ግን ተፈውሶ ይሄዳል። ቤተ ክርስቲያን ካጠገባቸው እያሉ ማይሳለሙ ሰዎች አሉ። ከሩቅ ግን መጥተው ተሳልመው ይሄዳሉ። ቤተ ክርስቲያን ካጠገባቸው እያለ ማያስቀድሱ ሰዎች አሉ። ሌሎቹ ከሩቅ መጥተው ያስቀድሳሉ። ካጠገባቸው ቤተ ክርስቲያን እያለ ወንጌል የማይሰሙ ሰዎች አሉ። ሌሎቹ ከሩቅ መጥተው ወንጌል ይሰማሉ። የማህሌቱን ድምፅ ይሰማሉ። የዕጣኑን መዓዛ ያሸታሉ። እና ቅርብ ለሆነ ነገር ብዙዎቻችን ትኩረት አንሰጥም። አይሁድ ጋርም የሚታየው ነገር ይሄ ነው። ንጉስነቱን አላመኑም። የተወለደው የአይሁድ ንጉስ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጠናልና አሉ። እነዚህ ሰዎች አያችሁ፣ የተወለደውን ንጉስ እንደተወለደ አምነዋል። የንጉሱን መወለድ አረጋግጠዋል። የጠየቁ አድራሻ ነው፣ ወዴት ነው ነው ያሉ። ዛሬ ከሰብአ ሰገል ያነሱ አሕዛብ እንዳሉ ታውቃላችሁ። አይወርድም አይወለድም የሚሉ ልደቱን የማያምኑ ሰዎች በዚህ ዘመን አሉ። ሰብአ ሰገል ግን የተወለደው የአይሁድ ንጉሥ ወዴት ነው አሉ። መወለዱን አምነዋል። አድራሻ ነው የጠየቁ። ኮከቡን በምስራቅ አይተን ልንሰግድለት መጥተናልና። ይገርማል። ንጉሥ እጅ ይነሳል እንጂ አይሰገድለትም። እነዚህ ነገስታት ግን ንጉሱ የተወለደው ንጉስ አምላክ መሆኑን አምነዋል ማለት ነው። ስግደት ተቀባይ የሆነ፣ ስግደት የሚገባው እንደሆነ፣ የባህሪ ስግደት የሚቀርብለት እንደሆነ አምነዋል። ስለዚህ ኮከቡን በምስራቅ አይተን ልንሰግድለት መጥተናልና አሉ። ሊሰግዱ ነው የመጡ፣ ጠቢባን ናቸው። እንዲያው ጠቢባን እንደመሆናቸው መጠን ጥበባቸው ተጽዕኖ ሳይፈጥርባቸው ሊመራመሩ አይደለም የመጡት፣ ጥናታዊ ጽሑፍ ሊሰሩ አይደለም የመጡት፣ ሊፈላሰፉ አይደለም የመጡት፣ ሊሰግዱ ነው የመጡት። ወደ የት? ወደ ኢየሩሳሌም። ዛሬ ብዙ ሰው ኢየሩሳሌም የሚሄደው ሊሰግድ አይደለም፣ ፎቶ ሊነሳ ነው። እውነት ለመነጋገር ገዳም ላይ የሚሄደው ሰው ለማስታወሻ እያለ ፎቶ ለመነሳት ነው።
ፎቶ መነሳቱ ምናልባት አስፈላጊ ከሆነ በአስፈላጊው ሰዓት ሊሆን ሊደረግ ይችላል። ግን የመጣንበትን የሄድንበትን ዓላማ ግን መርሳት ትልቅ ስህተት ነው። የተጠሩበትን ዓላማ ካለማወቅ የሚመነጭ ችግር ነው። ለቅዳሴ መጥተው፣ ለጸሎት መጥተው፣ ለስግደት መጥተው የመጡበትን ዓላማ ረስተው ፎቶ ሲነሱ የሚውሉ ብዙ ሰዎች አሉ። እነዚህ ነገስታት ግን ልንሰግድለት መጥተናል ነው ያሉ። ይገርማል። ልንሰግድለት ኮከቡን በምስራቅ አይተን ልንሰግድለት መጥተናል ነው ያሉት። ኮከብ አምላኪዎች ነበሩ። በኮከብ ይመራመራሉ፣ ኮከብ ይቆጥራሉ። አልፎ ተርፎ ኮከብ የሚያመልኩ ነበሩ። በነገራችን ላይ ዛሬም ቢሆኑ ያው ኮከብ ቆጣሪዎች አሉ። በከተማችንም በተለያዩ የሀገራችን ክልሎች ኮከብ ቆጣሪዎች አሉ። ዕጣ ፈንታችን በኮከብ መወሰን የሚፈልጉ ሰዎች አሉ። አንዳንዶቹ ዕጣ ፈንታቸውን በኮከብ ይወስናሉ። ኮከብ ዕጣ ፈንታ መወሰን አይችልም። በነገራችን ላይ አንዳንዶቹ ያንተ ኮከብ መሬት ነው፣ የእሷ ኮከብ እሳት ነው ተብለው እኮ አይ እሷን አትችላትም እሳት ነች ተብለው ሳይጋቡ የቀሩ ሰዎች አሉ። ያንተ ኮከብ ውሃ ነው፣ የእሷ ኮከብ ነፋስ ነው። ኧረ እሷ ነፋስ ነች፣ እስከ መቼ ከእሷ ጋር ስታብድ ትኖራለህ? አትችላትም ተብለው እኮ ሳይጋቡ የቀሩ ብዙ ሰዎች አሉ። ዕጣ ፈንታቸውን በኮከብ የሚወስኑ ሰዎች፣ ኮከብ አይገጥምኝ የሚሉ ሰዎች እንዳሉ ታውቃላችሁ። የኛ የሆነ ኮከብ የለንም። በነገራችን ላይ ኮከብ ያለው በቦታው በሰማይ ላይ ነው እንጂ የኛ የሆነ ኮከብ የለንም። አንዳንዱ ደግሞ በቃ መግባባት ሲያቅተው ከሰዎች ጋር በቃ የሆነ ውዝግብ ውስጥ ሲገባ ኮከብ የመራራ ቢሆን ነው ይላል። የሚመርም ኮከብ የለም፣ የሚጣፍጥም ኮከብ የለም። አንዳንዱ ደግሞ ቀየር አድርጎ ደሜ መራራ ነው ይላል። የሚመርም የሚጣፍጥም ደም የለም። ምዕመናን ይህንን መረዳት ይገባል። ስለዚህ ዕጣ ፈንታችሁን በኮከብ ቆጣሪዎች አትወስኑ። ኮከብ ቆጣሪዎች ያወጡልን ስም ነው፣ ሌላ ማንም አይደለም። ኮከብ ቆጣሪዎች የሰጡን ስም ነው። ኮከቡን በምስራቅ አይተን ልንሰግድለት መጥተናል። ፀሐይ፣ ጨረቃ፣ ከዋክብት የጊዜ መቁጠሪያ ናቸው። ሌላ ዕጣ ፈንታ፣ ሌላ ድርሻ የላቸውም። መሸነጋ ለማለት ቀኑንና ሌሊቱን ለመለየት እንጂ ሌላ ምንም ፋይዳ የላቸውም። ይህንን መረዳት ይገባል። ኮከቡን በምስራቅ አይተን ልንሰግድለት መጥተናል አሉ። ኮከብ ወደ ኮከብ እየመራ ይዟቸው መጣ። እስካሁን ድረስ እኔን ስታመልኩ ነበረ። አሁን ግን ከእኔ የተሻለ ከእኔ የሚበልጥ ኮከብ አለ። እኔን አታምልኩ። እኔን በማምለካችሁ ተሳስታችኋል። የሚመለክ ኮከብ አለ። ያም ኮከብ በኦሪት ዘኍልቍ ምዕራፍ 24 ቁጥር 17 ላይ ኮከብ ይሠርቅ እምያዕቆብ ወየሐትት ኃጢአተ እምእስራኤል፣ ኮከብ ከእስራኤል ይወጣል የእስራኤልንም ኃጢአት ያስወግዳል ተብሎ ትንቢት የተነገረለት የንጋት ኮከብ እርሱ ኢየሱስ ክርስቶስ ነው አለ። ስለዚህ ኮከቡ ወደ ዋናው ኮከብ ይዟቸው መጣ ማለት ነው። ኮከብ ቆጣሪ የነበሩ፣ ኮከብ ያመልኩ የነበሩ ሰዎች ኮከቡ ወደ ኮከቡ ይዟቸው ሲመጣ አፈሩ። ፀሐይ ያመልኩ የነበሩ ሰዎች ቀራንዮ ላይ ፀሐይ ስትጨልም አፍረዋል። ጨረቃ የሚያመልኩ ሰዎች ቀራንዮ ላይ ጨረቃ ስትጨልም አፍረዋል። ጥጃ ያመልኩ የነበሩ ሰዎች ጥጃና ላም በቤተልሔም ትንፋሹን ሲገብር አፍረዋል። በክርስቶስ መወለድ ጣዖታቱ ድል ተነስተዋል። ጣዖታቱን የሚያመልኩ ሰዎች አፍረዋል። ሰብአ ሰገልን በለመዱት በሚያመልኩት ኮከብ እየመራ ይዟቸው መጣ። መጽሐፍ ላላቸው እግዚአብሔር በመጽሐፍ ያስተምራል። መጽሐፍ ለሌላቸው ደግሞ በሚያውቁት በሚመራመሩበት ነገር ያስተምራቸዋል። የቤተልሔምን እረኞች ያስተማራቸው በመልአክ ነው። መልአክ ነው የተገለጠላቸው። ምክንያቱም አይሁዳውያን እንደመሆናቸው መጠን መላእክት ለነሱ አዲስ አይደሉም። ስለ መላእክት ያውቃሉ፣ ተምረዋል ማለት ነው። ኮከብ ተገልጦላቸው ቢሆን ኑሮ ለቤተልሔም እረኞች ምንም ከቁም ነገር አይቆጥሩትም ነበረ። ላይገባቸው ሁሉ ይችል ነበረ። ለሰብአ ሰገል ደግሞ መልአክ ተገልጦላቸው ቢሆን ኖሮ መላእክትን እናምልክ ወደሚል ደረጃ ይደርሱ ነበረ እና የእግዚአብሔር ስራው ድንቅ ነው። ለቤተልሔም እረኞች መልአክ ተገለጠላቸው። ለእነዚህ ደግሞ በሚያውቁት በለመዱት በሚመራመሩበት ኮከብ እየተመሩ ወደ ክርስቶስ መጡ ማለት ነው። ኮከቡን በምስራቅ አይተን ልንሰግድለት መጥተናል አሉ። ወሰሚዖ ሄሮድስ ደንገጸ። ሄሮድስ ይህንን ሰምቶ ደነገጠ። ያሳዝናል። በክርስቶስ መወለድ ያልተደሰተ የለም። ቅዱስ ኤፍሬም ምን ይላል?
ወበምጽአትከ ተፈሥሐ ኩሉ ዓለም፣ በመምጣት ፍጥረት ሁሉ ደስ አለው ይላል። ፍጥረት የተባሉ መላእክት ናቸው። ትንቢቱ ለመላእክት ተገልጦላቸዋል። ነቢያት ይወርዳል ይወለዳል ብለው ለነቢያቱ ነግረዋቸዋል። እና መላእክት ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነነው በጸጋ ላይ ጸጋ በክብር ላይ ክብር ተጨምሮልን ሲሉ ይህ ተደርጎላቸው ደስ ብሏቸዋል። እንዲያውም ተወልዶላቸዋል ብለው የምስራቹን ደስታውን የነገሩን መላእክት ናቸው። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል ብለው ነገሩን። ቢጣላን ተጣልተውን ነበረ፣ ቢታረቀን ግን ታረቁን። ጌታ ከእመቤታችን ሰው ከመሆኑ በፊት መላእክት እኛ የሰዋነውን መስዋዕት የጸለይነውን ጸሎት ለማሳረግ አይወጡም አይወርዱም ነበረ። ጌታ ከተወለደ በኋላ ግን ጌታ ሲወለድ ታረቁን፣ እንዲያውም የምስራቹን ነገሩን። መልአክ ቢበድል መልአክን ለማዳን መልአክ አልሆነም። ሰው ቢበድል ሰውን ለማዳን ሰው ሆነ። በዚህም ቅር አልተሰኙም። ምክንያቱም መላእክት በደስታችን ይደሰታሉ፣ በሐዘናችን ያዝናሉ። ወይሬዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ። ሰዎች ደስ ሲላቸው ያ ደስታ የራሳቸው ደስታ እንደሆነ አድርገው ይቆጥሩታል ይላል። ስለዚህ በክርስቶስ መወለድ ያልተደሰተ የለም። መላእክት ተደስተዋል። እረኞች ባዩት በሰሙት ነገር ደስ ብሏቸዋል። ሰብአ ሰገል ደግሞ እንዲያውም ከደስታቸው ብዛት የተነሳ አንፈራጹ ሰብአ ሰገል። ሊቃውንቱም በልደቱ ሌሊት ወረቡን ሲሉ እንደሰማ ነው። አንፈራጹ ሰብአ ሰገል ከደስታቸው ብዛት የተነሳ ዘለሉ። አክሊላቸውን አውርደው ልብሰ መንግስታቸውን አሽቀንጥረው ከደስታቸው ብዛት የተነሳ ዘለሉ። ዘለሉ ሲባል እንዲያው እንጣጥ እንጣጥ ማለት አይደለም። የደስታን ብዛት ለመግለጥ ነው። የደስታን ብዛት ለመግለጥ ነው። ስለዚህ የተወለደው የአይሁድ ንጉሥ ወዴት ነው ሲሉ ሰብአ ሰገል ሄሮድስ ሰምቶ ደነገጠ። በክርስቶስ መወለድ ያልተደሰተ የለም ነው እያልኳቸው ያለው። እንስሳት አራዊቱ ሳይቀር ተደስተዋል። ሄሮድስ ግን ደነገጠ። ሄሮድስን ያስደነገጠው የንግስናው ጉዳይ ነው፣ የስልጣን ጉዳይ ነው። መሪዎችን ሁልጊዜ የሚያስደነግጣቸው የስልጣናቸው ጉዳይ ነው። ነገስታቱን የሚያስደነግጣቸው የወንበራቸው ጉዳይ ነው። ብዙ ሕይወት የሚቀጠፈው፣ ንጹሕ ደም የሚፈሰው ስልጣናቸውን ለማስጠበቅ ወዲያ ወዲህ በሚሉ መሪዎች ነው። የብዙዎቹ ሕይወት የሚቀጠፈው ወንበርን ለመጠበቅ ነው። በንግስናቸው ስለሚደነግጡ እናጣዋለን ብለው ስለሚሰጉ ይደነግጣሉ። ስለዚህ የብዙ ሰዎች ሕይወት በዚህ ምክንያት ይቀጠፋል። በንግስናው ማይደነግጥ ንግስና የባህሪው የሆነ የድንግል ልጅ መድኃኔዓለም ብቻ ነው። ስሙ የተመሰገነ ይሁን። ሄሮድስ ሰምቶ ደነገጠ። ኢየሩሳሌም ሳይቀር እስራኤልም ደነገጡ እና ካህናቱን ሰብስቦ ይህ የሚባለው ነገር እውነት ነው አለ። አሁን ጉዳዩ ከፖለቲካ የዘለለ መሆኑን ተረድቷል ሄሮድስ። ምክንያቱም ሰብአ ሰገል ልንሰግድለት መጥተናል ነው ያሉ። ስለዚህ ሊሰግዱ ከመጡ ጉዳዩ ሃይማኖታዊ ጉዳይ ነው አለና ካህናቱን ጠርቶ ይሄ የሚባለው ነገር እውነት ነው ወይ አላቸው። አዎ በቤተልሔም ይወለዳል ብለው ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ያለውን ሐሳብ ጠቅሰው ነገሩት። አዎ በቤተልሔም ይወለዳል አሉት። መረጃ ሰጡት ማለት ነው። ትንቢቱን ጠቅሰው ነገሩት። የሚገርመው ነገር ግን ትንቢት ይጠቅሳሉ እንጂ በተጠቀሰው ትንቢት ግን የሚያምኑ አይደለም። ምክንያቱም አለማመናቸው የምናውቀው ሰብአ ሰገልን ተከትለው ሲሰግዱ አናይም። ግን የተነገረውን ትንቢት የተቆጠረውን ሱባኤ ያምናሉ። ዛሬም እንዲህ አይነት ሰዎች አሉ። ጠቃሾች ብቻ፣ በተጠቀሰው ግን መኖር የማይፈልጉ። ስለ ንስሐ ይጠቅሳሉ፣ ግን ንስሐ አይገቡ። ስለ ጾም ይጠቅሳሉ፣ አይጾሙ። ስለ ጸሎት ይጠቅሳሉ፣ አይጸልዩ። ስለ ይቅርታ 40 ጥቅስ ይጠቅሳሉ፣ ይቅርታ በሉ ሲባሉ ግን ፈቃደኞች አይደሉም። በጣም የሚያሳዝነው ነገር ይሄ ነው ወገኖች። ስለ ክርስትና ማወቅ ማን ነው? ስለ ጾም ማወቅ ክርስትና አይደለም። መጾም ግን የክርስትና ሕይወት ነው። ስለ ንስሐ ማወቅ ክርስትና አይደለም። ንስሐ መግባት ግን ክርስትና ነው። መረጃ ሰጡት፣ ግን ማመን አልቻሉም። እነዛ ሰዎች ካህናቱ መረጃ ለንጉሱ ሰጡት። አዎ በቤተልሔም ይወለዳል ብለው ጠቅሰው ተናገሩ። መረጃ ነው የሰጡት፣ ምስክርነት አይደለም የሰጡት። ዛሬም ክርስትናቸው ከመረጃ እንዲያው የአንዳንዶቹ ክርስትና እንዲህ ነው። በቃ መረጃ ብቻ የሆነባቸው፣ እውቀት ብቻ የሆነባቸው፣ በደንብ አድርገው ስለ ንስሐ፣ ስለ ቁርባን፣ ስለ ጾም፣ ስለ ጸሎት እያንዳንዱን ነገር ያውቃሉ፣ ግን ሕይወቱ የሌላቸው። ክርስትና ሕይወት ሲሆን ነው የሚያምረው ወገኖች። መረጃ መሰብሰብ ምን ትርጉም አለው? ስለዚህ በቤተልሔም ይወለዳል ብለው ነገሩት። ተናግረው እንኳን አልሄዱም። የሚገርመው ነገር ዮሐንስ አፈወርቅ ምን ይላል? አንተ አይሁዳዊ ለሄሮድስ እንደነገርከው እባክህ ለእኔም ንገረኝ። ለሄሮድስ ክርስቶስ በየት እንደሚወለድ እንዳስረዳኸው ለእኔም እባክህ አስረዳኝ። ለሱ ይገለው ዘንድ ነገርከው፣ ለእኔ ግን እሰግድለት ዘንድ ለምን አትነግረኝም? ይላል። የሚደንቅ ቃል ነው። ስለዚህ ሄሮድስ ካህናቱን ሰበሰበና ጥያቄ ያቀረበ፣ እነሱም መለሱለት። ከዚያ በኋላ ሰብአ ሰገልን በስውር ጠርቶ ነው የሚለው። በስውር ጠርቶ ኮከቡ የወጣበትን ዘመን በጥንቃቄ ተረዳ። ከዛ ሰብአ ሰገልን ሰዶ ስለ ሕፃኑ በጥንቃቄ መርምሩ፣ ካገኛችሁት ደግሞ እኔም መጥቼ ሰግድለት ዘንድ ንገሩኝ አለ። አስመሳይ ሰው ነው ሄሮድስ። ክፋትን በልቡ አርግዞ ፍቅርን በአፉ የሚያወራ፣ በልቡ እኮ ክዷል፣ በአፉ ግን እሰግድለት ዘንድ እያለ እምነትን ያወራል። እንዲህ አይነት ሰዎች ዛሬም አሉ። ላይ ላዩን በጎ የሚመስል ቃል የሚናገሩ፣ ውስጣቸው ግን ክፋት የተሞላበት፣ ክፋት የተሞላ ንግግር የሚናገሩ ሰዎች አሉ። ክፉ ሰዎች መገለጫቸው ይህ ነው። በነገራችን ላይ አንዳንድ ሰዎች ክፉ ንግግሮቻቸው በማር የተቀቡ ናቸው፣ በማር የተለወሱ ናቸው። ውስጡ ክፋት አለበት፣ ግን በቃ እንዲሁ ማሰብ እንኳን የማይፈልጉትን ሰው እንዲሁ ሳስብ እኮ ነው የመጣ የሚሉ ሰዎች አሉ። ማየት እንኳን የማይፈልጉትን ሰው እንደው ናፍቀህ ነበር የሚሉ ሰዎች አሉ። ግን እኮ ሊያዩት እንኳን አይፈልጉም። እንዲህ አይነት ሰዎች አሉ። ሄሮድስ አስመሳይ ነው። ክፋትን በልቡ አርግዞ በአፉ ግን እሰግድለት ዘንድ አለ። እሰግድለት ዘንድ በማለት ፈንታ እገለው ዘንድ ማለት ነው። እንዲህ አይነት ተንኮለኛ ሰዎች አሉ። ሰብአ ሰገልም የንጉሱን ቃል ሰምተው ሄዱ። በምስራቅ ያዩት ኮከብ ሕፃኑ እስካለበት ድረስ ይመራቸው ነበረ። ኮከቡንም አይተው ደስ አላቸው ይላል። ኮከቡ አንዳንድ ጊዜ ሰው ጋር ሲደርስ ይሰወራቸው ነበረ። ከሰዎች መረጃ ሲቀበሉ፣ ከሰዎች አስተያየት ሲቀበሉ ይሰወራቸው ነበር። አንዳንድ ጊዜ እግዚአብሔር የሰጠንን ጸጋ በሰው እናስተቸው ስንል፣ እናስገምግመው ስንል የተሰጠን ጸጋ ይሰወርብናል። ከሰው መረጃ ሲቀበሉ ኮከቡ ይሰወርባቸው ነበር እና ባዩት ጊዜ ደስ አላቸው። ወደ ቤትም ገብተው ይላል እናቱን ከማርያም ማን ነው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ሰብአ ሰገል ወደ ቤት ሲገቡ ማንን አዩት? ሕፃኑን ከእናቱ ጋር አዩት። የእኛ ቤተ ክርስቲያን እንዲህ ነች። ቤተልሔም ቤተ ክርስቲያን ነች። ቤተልሔም የእንጀራ ቤት ናት። ስጋው የሚቆረስባት ደሙ የሚቀዳባት አማናዊቷ ቤተልሔም እቺ ቤተ ክርስቲያን ነች። ወደ ቤተልሔም ስትሄዱ እናትና ልጁን ታገኛላችሁ። ቃና ዘገሊላ ስትሄዱ እናትና ልጁን ታገኛላችሁ። ቀራንዮ ስትሄዱ እናትና ልጁን ታገኛላችሁ። እነዚህ ሁሉ አሁን የጠቀስኳቸው የቤተ ክርስቲያን ምሳሌ ነች። የቃናው ሰርግ ቤትም የቤተ ክርስቲያን ምሳሌ ነች። ቀራንዮ የቤተ ክርስቲያን ምሳሌ ነች። ቤተልሔም የቤተ ክርስቲያን ምሳሌ ነች። የእኛ ቤተ ክርስቲያን እናትና ልጁን ነጣጥላ የምትፈጽመው የአምልኮ ስርዓት የላትም። ልጇን እናመልካለን፣ እናቱን ደግሞ እናከብራለን። ለልጇ የባህሪ ስግደት እናቀርባለን፣ ለእሷ ደግሞ የጸጋ ስግደት እናቀርባለን። ለልጇ የባህሪ ምስጋና እናቀርባለን፣ ለእሷ የጸጋ ምስጋና እናቀርብላታለን። ለኢየሱስ ክርስቶስ የክርስቶስ ታምር ከተነበበ በኋላ ቀጥሎ የእመቤታችን ታምር ይነበባል። የጌታ ቅዳሴ ዛሬ ቢቀደስ ቀጥሎ የእመቤታችን ቅዳሴ ይቀደሳል። ዛሬ የጌታ ጾም ቢጾም ቀጥሎ የእመቤታችን ጾም ይጾማል። ዛሬ የጌታን ትንሣኤን ብናከብር ቀጥሎ ደግሞ የእመቤታችን ትንሣኤ እናከብራለን። ለምን? እናትና ልጁን ነጣጥለን የምንፈጽመው የአምልኮ ስርዓት ስለሌለን ማለት ነው። አንዳንዶቹ ልጇን ያመልካሉ፣ ለእናቱ ግን የሚገባውን ክብር አልሰጡም። ለልጇም ቢሆን ተገቢውን ቦታ ሲሰጡ አናይም። ሕፃኑን ከማርያም ጋር አዩት፣ ወድቀው ሰገዱለት። በጣም ይደንቃል። እኔ የሰብአ ሰገል እምነታቸው ይደንቀኛል በእውነት ምዕመናን፣ ሐዋርያ ሳይላክላቸው ወንጌል ሳይሰበክላቸው ወድቀው ሰገዱ። ልደቱን ለማክበር መጡ። በጣም ይደንቃል።
እኔ እንዲያው በሀገራችን መታሰቢያ ቢኖራቸው እንዴት ጥሩ ነበረ። መንገድ፣ ትምህርት ቤት፣ አዳራሽ፣ ሆስፒታል በስማቸው ቢሰየም በውጭው የገነነ ስም አላቸው። እንዲያው ያም ባይሆን እንኳን ከዛም አልፎ ደግሞ ቅዱሳን ስለሆኑ በስማቸው ቤተክርስቲያን ተሰርቶ ታቦት ተቀርጾላቸው መታሰቢያቸውን ብናደርግላቸው እንዴት ጥሩ ነበረ። በእውነት ወድቀው ሰገዱለት። ከሦስቱ ነገስታት ደግሞ አንዱ ኢትዮጵያዊ ነው። ይህ በዲዳስፋር የሚባለው ኢትዮጵያዊ ነው። ሊቃውንቱ በዲዳስፋር የሚባለውን ንጉስ ባዚን ብለው ይገልጡታል። ሶስቱም የመጡ ከተለያየ ሀገር ነው። መሊኩ የሚባለው የመጣው ከእስያ ነው። ማንቲሱራ ከአውሮፓ ነው። በዲዳስፋር ደግሞ ከኢትዮጵያ ነው። እኛ ወገኖቼ ልደቱን አክብረናል። ኢትዮጵያ ቤተልሔም ተገኝታ ልደቱን አክብራለች። አንዳንዶቹ ክርስቶስን እንስበካችሁ ሲሉ በእውነት ያሳፍራል። ለእኛ ክርስቶስን መስበክ ሰበር ዜና ነው። ሰበር ዜና ነው። እንዴት ይሆናል? ምክንያቱም ከመሰረቱ ተገኝተናል እኮ። ቤተልሔም እኮ ኢትዮጵያ ተገኝታ ልደቱን አክብራለች፣ በንጉሱ አማካይነት ማለት ነው። ከአውሮፓ የመጣው ወርቅ ጭኖ ነው የመጣው። ከእስያ የመጣው ደግሞ ከርቤ ጭኖ ነው የመጣው። ከኢትዮጵያ የሄደው ደግሞ ዕጣን ጭኖ ነው የሄደው። እና እኛ እድለኞች ነን። ልደቱን ካከበሩ ሀገራት መካከል አንዱ እኛ ነን። ተገንተን አክብረናል ማለት ነው። ስለዚህ ሰብአ ሰገል በጣም የሚደንቅ እምነት ነው ያላቸው። ወድቀው ሰገዱለት። ይገርማል። በሚታይ ዕድሜ ቢሆን ኖሮ ለሕፃኑ መስገድ አይችሉም ነበረ። እነሱ ነገስታት ናቸው፣ በዕድሜ የገፉ ናቸው። እሱ ግን የተወለደ ሕፃን ነው። ወድቀው ሰገዱለት። በሚታይ ዕድሜ አይታሰብም። በሚታይ ሕፃንነት ግን ዘላለማዊ አባትነት አለ። በሚታይ ሕፃንነት ዘላለማዊ አምላክነት አለ። በሚታይ ሕፃንነት ዘላለማዊ ንግስና አለ። በእመቤታችን እቅፍ ያለው ሕፃን ዓለሙን የያዘ ነው። የድንግልን ድንግልናዊ ወተት የጠባ እሱ ዓለምን የሚመግብ ነው። በዋሻ ውስጥ የተደበቀው፣ በትንሽ ዋሻ ውስጥ የተደበቀው ሕፃን እሱ የሰማይን አድማስ የዘረጋ ነው። ይህንን መረዳት ይገባል። ስለዚህ በሚታይ ዕድሜ ቢሆን ኖሮ አይታሰብም ነበረ። ስለዚህ ሰብአ ሰገል ሰገዱለት በሚታይ ሕፃንነት ዘላለማዊ አባትነት ስላለ። ያገኙት በድሃ ቤት ነው። በድሃ ቤት ተኝቶ ነው ያገኙት። ያደፈ ልብስ ለብሶ ነው ያገኙት። አይ ተሳስተን ይሆን እንዴ? እኛ እኮ ንጉሥ ተወለደ ብለን ነው የመጣነው፣ እንዴት በእንዲህ አይነት ቤት ብለው አልተጠራጠሩ። አምነው ስለመጡ ወድቀው ሰገዱለት ይላል። እኛ መኖሪያ ቤታቸውን አይተን እኮ የናቅናቸው ሰዎች አሉ። መኖሪያውን አይተው እንኳን አልተጠራጠሩም፣ አልናቁትም። ወድቀው ሰገዱለት። ይገርማል። ወድቀው ሰብአ ሰገል ሰገዱለት። ከዛስ ሳጥናቸውን ከፍተው እጅ መንሻ ወርቁን፣ ዕጣኑን፣ ከርቤውን አቀረቡለት ይላል። ቅደም ተከተሉ በራሱ ይደንቃል። የተዋህዶ ልጆች፣ ቅደም ተከተሉ ይደንቃል። መጀመሪያ ሰገዱለት፣ አመለኩት፣ አመኑበት። ቀጠሉና ደግሞ ሳጥናቸውን ከፈቱ፣ ወርቁን፣ ዕጣኑን፣ ከርቤውን አቀረቡለት። አሁን ከመስጠት በፊት ማመን ይቀድማል። ብዙ ሰው ልቡን ሳይከፍት ሳጥኑን ይከፍታል። ልቡን ለእግዚአብሔር ሳይሰጥ ገንዘቡን ለእግዚአብሔር ይሰጣል። ሰሎሞን እኮ ምንድን ነው ያለ? ልጄ ሆይ ልብህን ስጠኝ ነው ያለው። ልብን መስጠት ያስፈልጋል። ብዙዎቹ ገንዘብ ይሰጣሉ፣ ግን በዚህ ሱታፌ የላቸውም። በቤተ ክርስቲያን ውስጥ፣ በቅዳሴው ውስጥ፣ በቁርባኑ ውስጥ፣ በማንኛውም ስርዓት አምልኮ ሱታፌ የላቸውም። ገንዘባቸውን ሰጠው መሄድ ነው የሚፈልጉ። ጊዜያቸውን ለእግዚአብሔር መስጠት አይፈልጉም። በአምልኮት መሳተፍ አይፈልጉም። ስለዚህ ልብን መስጠት ያስፈልጋል። ገንዘብ ከመስጠት በፊት አመኑበት፣ አመለኩት። ከዛ በኋላ ደግሞ ምን አደረጉ? ሳጥናቸውን ከፍተው እጅ መንሻውን፣ ወርቁን፣ ዕጣኑን፣ ከርቤውን አበረከቱለት። ወርቅ አበረከቱለት ለንግስናው፣ ዕጣን አበረከቱለት ለክህነቱ፣ ከርቤ አበረከቱለት ለሞቱ። በፈቃድህ መራራ ሞትን ትቀምሳለህ ሲሉ ከርቤ የሞቱ ምሳሌ ነው። አስራት በኩራት ከፈሉ በክርስቶስ ፊት ቆመው። በነገራችን ላይ ቅድም በሐዲስ ኪዳን የመጀመሪያዎቹ መንፈሳዊ ተጓዦች ሰብአ ሰገል ናቸው ብያችሁ ነበር አደለ? አስራት ከፋዮችም የመጀመሪያዎቹ ሐዲስ ኪዳን ላይ ሰብአ ሰገል ናቸው። በክርስቶስ ፊት ባዶ እጃቸውን አልቆሙም። ወርቅ፣ ዕጣን፣ ከርቤ ይዘው ነው የቆሙት። ዛሬም እኛ አስራት በኩራት መክፈል ያስፈልገናል። በእውነት ወርቅን ያህል ነገር ሳይሳሱ ከሀብታቸው ሰጡ። እኛም አስራት በኩራት መክፈል ያስፈልገናል። ነጋዴው ነግዶ ካገኘው ትርፍ፣ ሰራተኛው ከወር ደሞዙ፣ የቤት እመቤት ለአስቤዛ ከሚሰጣት ቀንሳ አስራት በኩራት መክፈል ያስፈልጋታል። የገንዘብ አስራት መክፈል ካቃተን ደግሞ የጊዜ አስራት፣ የጉልበት አስራት፣ የአገልግሎት አስራት ለእግዚአብሔር መክፈል ይገባናል። እውነት ለመናገር ይገባናል። ብዙዎቹ አሁን የጊዜ አስራት ለእግዚአብሔር አይሰጡም። በቃ ጊዜያቸውን ለእግዚአብሔር የማይሰጡ ሰዎች አሉ። ትልቁ አስራት ግን ለእግዚአብሔር ጊዜ መስጠት ነው። እግዚአብሔርን ምናደምጥበት ጊዜ፣ ምንሰማበት ጊዜ ሊኖረን ይገባል። የተዋህዶ ልጆች እንደ ሰብአ ሰገል ወርቅ ላይኖረን ይችላል። ዕጣን በፊቱ ይዞ መቆም አይከብደንም። መባውን ዘቢቡን ታቅፎም በፊቱ መቆም አይከብደንም። በእርግጥ በዚህ ኦርቶዶክሳውያን አይታሙም፣ ባዶ እጃቸውን አይመጡም። ሁልጊዜ ዕጣኑን፣ ዘቢቡን፣ መባውን ታቅፋችሁ ነው ወደ እግዚአብሔር ቤት የምትመጡት። ወርቁን፣ ዕጣኑን፣ ከርቤውን አበረከቱለት፣ እጅ መንሻውን አቀረቡለት። የተወለደው የአይሁድ ንጉሥ ወዴት ነው? ይገርማል። ቢወለድ ቢወለድ አልጋ ወራሽ ሆኖ ይወለዳል እንጂ ንጉሥ ሆኖ ይወለዳል? ከመወለዱ በፊት ንጉሥ፣ ሲወለድ ንጉሥ፣ ከተወለደ በኋላ የዘላለም ንጉሥ ኢየሱስ ክርስቶስ ብቻ ነው። የተወለደው አልጋ ወራሽ አይደለም፣ ንጉሥ ነው። የተወለደው የሄሮድስን ስልጣን የሚቀማ አይደለም፣ በነፍስ ላይ የሚነግስ ነው። የተወለደው ወንበር የሚቀማ አይደለም፣ ፈቃድን የሚጠይቅ ልባችን ዙፋን አድርጎ መንገስ የሚችል ነው። የተወለደው የአይሁድ ንጉሥ ወዴት ነው? ጠቢባን ናቸው፣ ጠቢቡን ፈልገው መጡ። ነገስታት ናቸው፣ ንጉሱን ፈልገው መጡ። ባለሀብቶች ናቸው፣ ባለጸጋውን ፈልገው መጡ። እኛ ጥበበኞች ነን፣ ጥበባችን ግን ሊያሳርፍ አልቻለም። ከሁሉ የሚበልጠው ጥበብ የቱ ነው? እባካችሁ አሳዩን አሉ። ዘመን የማይሽረው ባለስልጣን የቱ ነው? እባካችሁ አሳዩን፣ በሱ ማረፍ እንፈልጋለን። አያችሁ፣ የማይነጥፈው ባለጸጋ የቱ ነው? እባካችሁ አሳዩን አሉ። ሰብአ ሰገል ነገስታቱ እንዲህ አሉ፣ እባካችሁ አሳዩን አሉ። በእርግጥም ከሁሉ የሚበልጥ ጥበብ እሱ ነው። ጥበብሰ መድኃኒነ ውእቱ ዘቤዘወነ በንዝኃተ ደሙ፣ ስጋውን ቆርሶ ደሙን አፍስሶ ያዳነን እውነተኛው ጥበብ ኢየሱስ ክርስቶስ ነው። ጥበባችን ያዩ ሰዎች አሉ ሰብአ ሰገል መልስ ያመጣሉ ብለው ጠበቁን። ሀብታችን ያዩ ሰዎች ደልቷቸው ነው ይሉናል። ስልጣናችን ያዩ ሰዎች ደግሞ ተመችቷቸዋል፣ ዙፋናቸውን እንንጠቃቸው ይሉናል። እኛ ግን ባዶ መሆናችን አውቀን በሱ ልናርፍ ከጥበብ በሚበልጥ ጥበብ፣ ከሀብት በሚበልጠው ሀብት፣ የነገስታት ንጉሥ በሆነው በሱ በንጉሱ ልናርፍ መጥተናልና እባካችሁ አሳዩን አሉ። ፈልገው ፈልገው ንጉሱን አገኙት። አክሊላቸውን አንስተው መሬት ላይ ተነጥፈው ሰገዱለት። ፍጻሜያቸው የሚያምረው ያከበራቸውን ሲያከብሩ ነውና በስልጣናቸው፣ በሀብታቸው፣ በጥበባቸው ማረፉ ያልቻሉ ሰብአ ሰገል ክርስቶስን ሲያገኙ አረፉ። ዛሬ በገንዘባቸው፣ በስልጣናቸው፣ በዝናቸው፣ በትዳራቸው፣ በልጆቻቸው ማረፍ ያልቻሉ ሰዎች ክርስቶስን ሲያገኙ ያርፋሉ። ሸክማቸው የከበዳችሁ ኑ ወደ እኔ አሳርፋችኋለሁ አሉ። የምትቅበዘበዝ ብዙ ነፍስ አለ። የምትቅበዘበዝ ነፍስ አለች በየጓዳው ማረፍ ያልቻለች፣ እያመነዘርኩ፣ እያጨስኩ፣ እየቃምኩ እንዴት ወደ እግዚአብሔር ቀርባለሁ ብለው ተስፋ ቆርጠው የቀሩ ብዙ ሰዎች አሉ። ወደ ክርስቶስ ሲመጡ፣ ወደ ንጉሱ ሲመጡ እንደ ሰብአ ሰገል ያርፋሉ። የሚያሳርፈው እርሱ ብቻ ነው። ሌላውን ነገር ተዉት፣ አያሳርፍም። ንጉሱን ሲያገኙ አረፉ። እሱን ሳናገኝ እንዳንሞት እግዚአብሔር አምላካችን ይርዳን። በእውነት እሱን ሳያገኙ መሞት፣ የተወለደውን ንጉሥ ሳያገኙ መሞት፣ በቤተልሔም የተወለደውን ሕፃን አማኑኤልን ሳያገኙ መሞት እጅግ ያሳዝናል። እሱን ሳያገኙ መሞት ማለት ምን ማለት ነው? ስጋውን ሳይበሉ ደሙን ሳይጠጡ መሞት ማለት ነው። ስጋው ደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደኋላ መለስ ብላችሁ ቁጠሩት። ክርስቲያኖች ከስጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው።
ክርስቲያኖች ሥጋ ወደሙ ከራቁ የሚፈልጉት የኃጢአት ቀጠሮ አለ ማለት ነው። አለበለዛ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸልያላችሁ፣ አስራት በኩራት ታወጣላችሁ፣ መልካም ነው። የነገሮች መደምደሚያ ግን የክርስቶስን ስጋና ደም መቀበል ነው። አለበለዛ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። በልጅነታችሁ ትቆርቡ የነበራችሁ ልጆቻችሁ ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ነው ከዚህ ማዕድ የምንሸሸው? ምክንያቶቻችን ወደ ጎን ትተን ወደ ክርስቶስ ቅዱስ ስጋና ክቡር ደም እንቅረብ። ስጋውን እንብላ፣ ደሙን እንጠጣ። ያኔ ክርስቶስን አገኘ ነው። እሱን ሳያገኙ ከመሞት ግን በእውነት እሱን ሳያገኙ መሞት ከባድ ነው እና የተወለደውን ንጉሥ ሳናገኝ እንዳንሞት መድኃኔዓለም ሁላችንንም ይርዳን። ለብርሃነ ጥምቀቱ በሰላም ያደርሰን። ወስብሐት ለእግዚአብሔር።